እንዴት ነህ? ከየት ነው የምትመጣው?
ሸማቾች ሄጄ ነው ጠዋት ሄድኩ። ቀኑን ሙሉ ተሰልፌ ያው አሁን ይዤ መጣሁ።
እስቲ ይሄን እየበላህ ነው እኮ እግርህ የተያዘው።
እና እኔ ምን ልብላ ታዲያ?
ትቀልዳለህ አንተ።
ያኛው ዘይት እኮ 500
ኧረ ጉልበት ላይ ተጠራቅሞ ነው ይሄ ዘይት ተከልክሏል እኮ ደግሞ።
በውሃ በጥብጬ ልብላ።
ይህ ልጅ በቃ አናቱ ላይ ወጣ ይሄ ዘይት ዋጋም የለው።
በከቱ
በቃ ዘይቱም ሊቀር ነው እኮ፣ ያጭቃ ዘይት እኮ ሊቀር ነው አሉ።
ከዛ በእኔ በምን ልንበላ ነው?
ባንዳ፣ ባንዳ።
ያም እኮ የለም። ያ እኮ 550 ብር ገብቷል። ጭቃው 180 ብር ነው ዝቅተኛ ማህበረሰብ።
ኧረ ግድ የለም፣ ግድ የለም፣ ዘይት ይቅርና ዳው ዘይት መቼም አያኖረንም።
ድሃውስ በምን እንብላ?
ግድ የለም አይዞህ፣ ግድ ባዶ ሽሮዋን ይኸው እሳት ነው እሳት፣ ኤሌክትሪክ ዋጋ ቀንሶልን ችክችክችክ አድርገን ሽሮዋን በሽንኩርት
ያለዛ ከዛ ስንወጣ አመዳም ቡን ብለን እንወጣለን።
በቃ አመዳም ሆነ።
ሜካፕም አያስፈልገን።
አለን አለን በየአይነቱ my brother ተጀመረ።
ምንድን ነው ያልክ? My brother?
ይቅርታ።
My son.
My son, my daughter, my son.
ክቡራንና ክቡራት ተመልካቾቻችን እንኳን ሰላም ቆያችሁ። ሞተረኞች ክልከላውን ኑሯቸውን እንደሚቃወስ ተናገሩ። ያው ባለፈው ሳምንት በዚህ ሳምንት ውስጥ የአዲስ አበባ ውስጥ ሞተሮች እስከ ሰኔ 30 ድረስ ከሰኔ 30 በኋላ እንዳይንቀሳቀሱ በምክትል ከንቲባ ኢንጂነር ታከለ ኡማ አማካኝነት መግለጫ ተሰጥቶ ነበር እና ብዙ ሰው እየተንጫጫ ነው።
ችግሩ በእርግጥ አሳሳቢ ነገር አለ።
አዎ፣ ያው ከሌብነት ጋር ተያይዞ ነው። በሞተር አሁን ቀላል መንገድ ቢዘጋጋም ሞተር በእግረኛ መንገድ ላይ ዘለው ይሄዳሉ እና ከነ ቦርሳው
ይሄ በጣም ያሳስባል ተብሎ ነው።
ባለፈው እንደውም አንዱ ምን አለኝ መሰለህ፣ ስልክ እያወራ ስልኩን ተሰርቋል። ሰውዬው በር ይላል። በቃ ተሰረቅኩ እኮ ስልክ ስለው አይደለም ስልኩ አይደለም ሀሳብ ራሱ ከስልኩ ላይ ማውራውን ሀሳብ ራሱ ሰርቀውኛል እና ሀሳቡ ጠፋብኝ እሱ ቢያስ ቢነግረኝስ ብዬ ነው የሚል ያው ለጨዋታ ያክል ነው። እና አሁን ላይ አሰራረቁ system ኡ ቀልብንም ነው አብሮ የሚወስዱት፣ ያስደነግጣል ከኋላ።
ያቀረበው ሌላ በጣም ያስፈራል። ግን እኔ ትንሽ ሀሳብ አለችኝ። ይሄ ሞተር ሳይክል መቼም ጓሮ ተተክሎ አልመጣም፣ ከጓሮ አልመጣም።
ጎመን አይደለም።
በብዙ ምንዛሪ ብዙ ዶላሮች፣ ዩሮች ከትልቅ አጋር አገሮች ወዳጅነት ከህንድ ጋር ፈጥረን የገቡ ንብረቶች ናቸው።
ወደ 75 80 ሺህ ብር ነው አንድ ሞተር።
እነዚህ የገቡት ንብረቶች ድሮ ጋሪ በእርግጥ ፈረስ ምናምን ከተማ ልቀቅ ሲባል ሰምቻለሁ።
ዋጋው ከፍተኛ ነው ዋጋው። ልክ ነው።
ከተማ ያው በፋንድያና ለትራፊክ አይመቹም ተብሎ ጋሪ ከከተማ ሲወጣ ሰምቻለሁ።
ተጨናነቀ።
ይህን አላውቅም። አሁንም ከየክልሉ እየወጡ በባጃጅ እየተተኩ ነው። ሞተር ሳይክል አሁን በማን ተተክቶ ነው? ሞተር ሳይክል በሌባ ጥፋት ከሆነ እንዴት ነው?
ሌቦችን ማሰር።
አዎ ሌቦችን ማሰር፣ የፍትህ ቁጥጥሩን ጠንከር ማድረግ።
ታክሲ ውስጥ ቆይ አሁን ሌብነት ቢበዛ ታክሲ ሊቆም ነው።
አዎ እሱም ሀሳብ አለ፣ የኔ ሀሳብ አለ።
ዋናውን ነው ማቆም መቻል ያለብን።
አዎ ሀሳቡ ትክክል ቢሆንም ግን ተጠንቶ ቢሆን ችግሮቹ አዎ ምክንያቱም አሁን ደግሞ ነዳጅ ተወዷል።
ህጋዊ ሰዎችን ወደ ህጋዊነት አርግቶ በታርጋ።
ሁለተኛ ቢቻለን በብስክሌት ሁሉ አስበናል እኮ ምክንያቱም ነዳጅ
አይ ታልጋ እኔ አንድ ሀሳብ አለኝ። አንዳንዴ ሞተሮች አካባቢያቸው ላይ ነው የሚሰሩት ብዙ ጊዜ። ስለዚህ እዛ አካባቢ ያለ ወረዳ ላይ ስማቸው ተመዝግቦ ኃላፊነት risk ቢወስዱ፣ ለምሳሌ እዛ አካባቢ ሲጠፋ እዛ አካባቢ ያለ ሞተር ልክ እንደ ታፔላ ለታክሲ ታፔላ እንዳለው እዛ አካባቢ ያሉ ሞተሮች ውስጥ ተጠያቂ ያደርጋል ማለት ነው።
ትክክል
ከዛ ማን የወሰደው ቀላል ማወቅ ይቻላል። ሌላ ሰርጎ የገባ ሞተር ካለ በቀላሉ የመያዝ አቅሙ በጣም አሪፍ ይሆናል።
ትክክል።
ስለዚህ system ኡን መዘርጋት እንጂ ዝም ብሎ block ማድረግ አይደለም።
አዎ ጥሩ አይደለም።
System የብዙ ሰዎች እንጀራ ሆኗል።
እንደ system የማስተዳደር አቅም ማነስ እንዳይመስልብን እንደው ሀሳብ ነው ነገሩ ለህዝቦቻችን በማሰብ የተወሰደ እርምጃ በመሆኑ የሚያስመሰግን ቢሆንም ደግሞ አሉ እኔ የማውቃቸው ልጆች አሉ አልፎ አልፎ ጉዳይ አስፈጻሚዎች በሞተር እየተሯሯጡ ጉዳይ የሚያስፈጽሙ።
ለዚህ ነው ብዙ ቤተሰብ የሚያስተዳድር ስራ ነው። በአሁኑ ሰዓት ላይ ብዙ ወጣቶች ጉዳይ የሚገድሉ አሉ። ፖስታ ቤት በእርግጥ የመንግስት ድርጅቶችን አይደለም እንትን ያለው ኤምባሲዎችና ፖስታ ቤቶች ተፈቅዶላቸዋል ህጋዊነታቸውን አረጋግጠው፣ በግል ግን አይቻልም የተባለው።
የግል
እስኪ እንግዲህ ብዙ ሰዎችም እየተቃወሙ ነው። በቅርቡም ሰልፍ አለ የሚሉ አንዳንድ ወሬዎች አሉ።
ግን እግዚአብሔር አወጣኝ። አስቤ ነበር እኮ ጓደኞቼ መኪና ስላላቸው ሞተር አምሮኝ ነበር።
ሊለወጥ ይችላል። ምን እኔ እኮ ሞተር ስትለኝ እኮ የመኪና ነበር ሳይክል ሞተር ሳይክል
ሞተር ሳይክል ሞተር ሳይክል ነው የመኪና ሞተር ሳይክል አምሮኝ ነበር።
ገንዘቤን ሳላወጣ እንኳን ከዚህ ጉድ ወጣሁ።
አንተ አርግዘህ አምሮኝ ነበር።
አቤት። አይደለ? አምሮኝ፣ አሃ አምሮኝ ነው ያልኩት።
አምሮት።
በቃ እሺ ይቅርታ። ለማንኛውም ሀሳብ ነው።
አስተያየቶቻችሁን አንብበን የመጣ ነው።
አዎ።
የአብዛኞቹ አስተያየት የሆነው ምንጭ ተናገሩ ነው።
ፊት አውራሪ ይቀመጡ።
እሱ አለ።
እኔ ወንበር ወዳለሁ፣ ግን ወንበር ጥሩ ነው ነገሩ።
እስቲ ንገረን እስቲ።
ወንበር ፍቅራችሁን አልነሳም ተብዬ ነው።
ያው አንድ ወንበር ከያዘ አይነሳም። ስለዚህ ለዛ ነው።
ምክንያቱም እማማ ቤት ላይ አቺ ወንበሬን ብዙ ሰው ተቀናቃኝ ስለመጣብኝ እስቲ ቆሜ ልሞክረው ብዬ ነው።
ጉንፋኑ አለቀቀኝም ዛሬ።
ለማንኛውም አለቀቀም።
እንግዲህ እስቲ እሺ።
ላመስግን ምቀኛ ስላከበራችሁኝ እኔም ወዳችኋለሁ፣ አከብራችኋለሁ። በእርግጥ ይሄ ጎረምሳ ፊት እኔ መቆሜ በጣም ቢያሳቅቃችሁም አትሳቀቁ። እሺ እኔ ጠንካራ ነኝ። እኔ አባታችሁ ድሮ የበሏታል በብር 40 ዳቦ ድሮ በልቻለሁ። እዚህ እሷ ነች ትንሽ ይሄ በጂፕሰን እና በጄሶ እንዲሁም አልፎ አልፎ
የሌለ ኢንዶሚ ነው በየ ኧረ በርበሬ እኮ ተጀመረ ሸክላ።
ሽክላ በዚህ ያደገ ሰው ነው ትንሽ የሚጎዳው። እኔ አይዟችሁ
ስለዚህ እኔ ልረፍ እስቲ። አንድ ወንበር የለም እሱ
ወንበር የለም።
ልቀመጥ። እሺ።
መረጃ ምንጭ የጠየቃችሁን ደግሞ አለ።
አዎ ይኸው
ብዙዎቻችን በእጃችን የያዝናቸው መረጃ ምንጮች ናቸው።
ዛሬ የወጡ ናቸው። የዕለቱን
ዛሬ ወጡ የዕለቱን የወጡትን ነው። ያው ብዙዎቻችሁ በተለይ ከኢትዮጵያ ውጭ ያላችሁ እነዚህን ጋዜጦች የማየት እድሉ ያላጋጠማችሁ እነ ኢትዮጵስ፣ እነ አዲስ አድማስ፣ እነ ፍትህ፣ ሌሎችም ጋዜጦች አሉ።
እዚህ ጋር አለ። ፍትህ
ሰኞ ማክሰኞ የሚወጡት ትኩስ ስላልሆኑ ብለን በትኩሱ በብዛት ቅዳሜ ላይ የወጡትን ወደ እናንተ የምናደርሰው። እንደዚሁም ደግሞ ሹክሹክታ ወሬ ምናምን የታሙትን አሉባልታ ምናምን ያሉትን ደግሞ ለእናንተ ያው ዘና ብላችሁ ቁም ነገር እንድትጨብጡበት እንነግራችኋለን።
ካለ ብቻ እኛ ማንን
በከንቱ ፕሮግራም ተጀምሯል።
ተጀምሯል።
ምን አለ?
ኧረ ትኩስ ወሬ ትኩስ ወሬ።
እሺ።
ምርጫው የማይካሄድ ከሆነ የመከላከያ ሰራዊት እርምጃ ሊወስድ እንደሚገባ ተገለጸ።
አልገባም።
የሆነ ክልል መስተዳደሮች ናቸው የገለጹት። ምርጫው ካልተካሄደ አንቀጽ አለ 58 እና 54 መሰረት የምርጫ ባለማድረግ ህገ መንግስቱን ከተጣሰ የክልሉ የፌዴራል አስፈጻሚ አካላት ህገ መንግስቱን አክብረው ምርጫውን ማካሄድ አለባቸው። እኔ አሁን እቺ ጤነኛ አትመስለኝም እቺ አባባል። I think ምርጫው እንዲራዘም የተካሄደው ፓርላማ ውስጥ ተወያይተውበት ከፓርቲዎችም ጋር እኛም ህዝቦችም አብዛኛው ህዝቦች አሁን አይፈልግም ህዝብ ቆጠራ ሳይቆጠር ዝም ብሎ ተሯሩጦ ምርጫ ማድረግ ፍትሃዊም አይሆንም።
እኛም ህዝቦች አስበንበት ነው። አይደለም ደግሞ ረጋም ሰከን እንበል።
አዎ ግን ይሄ ሌላ አንድምታ አለው።
ገና ውስጣችን ጥሩ ጥሩ ነገሮች የሉም።
ምርጫው ካልተካሄደ መከላከያ ሰራዊት እርምጃ ሊወስድ ይገባል የሚል አስተሳሰብ እኔ ጤናማ አይደለም።
አውቀ አይ ግን የማይገባኝ ማንን ላይ ነው እርምጃ? ጆሮአችንን እየጎተተ ምረጡ ሊለን ነው?
እኔ ምናምን እንደዛ ነው እንዲህ እየተቆነጠጠ ሰላም አይሻልም?
አይ አንዳንዴ ሰላም ይሻላል።
በቃ እንመራረጥ። It's okay።
ዛሬ ኖረን ይሄ መባሉን ለመንገር ነው።
በኃይል የሚሆን ነገር የለም።
ሌላው ደግሞ ይሄ ሾልኮ የወጣ ዜና የሚሉት ነገር ያሳስበኛል። የማይሾልክ ዜና የለም። በእርግጥ አንዳንዴ ሾልኮ ሲወጡ ያልተሰሙ ወሬዎች ከሆኑ ጥሩ ነው። ሾልኮ የወጣው የአዲስ አበባና የኦሮሚያ ወሰን ማጣራት ሪፖርት ይባላል። እኔ አዲስ አበባ ብራዚል፣ ኦሮሚያ ጣሊያን ምናምን ይመስለኛል አንዳንዴ አንዳንዴ አሁን እንደዚህ የበቃ ልዩ ሁለት ሀገር እየመሰለኝ እየፈራሁ ነው የመጣሁት።
አሁን አሁን ልክ ነው።
እና በእርግጥ ሾልኮ የወጣ ወሬ ተብሎ ያለው የነበረው ሽኩቻ ማን ለማን ነው አዲስ አበባን እንትን ሁላችንም ለኢትዮጵያ አይደል የምናስበው?
እውነት ነው።
ለኢትዮጵያ ካሰብን በበጎ ነገር ነገሮችን ማየትና ማሰባሰብ ብንችል ለአንድነት ካሰብን፣ ሁለተኛ ደግሞ ማንም ከመድኃኔዓለም ተፈጣሪ መሬትን ተረክቦ የፈረመና የወሰደ የለም።
ከኢትዮጵያ ውጭ ምን አለ? ለአንድነት ከታሰበ ማለት ነው። የለም። ሁላችንም ራሳችንን እንቆጣጠራለን።
ምናልባት አዳምና ሔዋን ናቸው።
እሱም መሬትን ነው እንጂ ሀገርን አይደለም መሬት ምድር።
አዎ መሬት ነው። አዳምን ጥረህ ግረህ ብላ ተብሎ መሬት ተሰጥቶታል። ስሬ መሬት የሰው ልጅ ናት አይደለም?
እውነት ነው፣ እውነት ነው፣
ስለዚህ ሄክታር ምናምን ምናምን ስለሚል ነው ካወራሁት ብዙ ስለሆነ ነው። ለማንኛውም ግን ሁላችንም የዚች የታላቂቷ መዲና የሸገር ልጆች ነን። ሁላችንም የኢትዮጵያ ልጆች አይደለም እንዴ?
እውነት። አዎ
ሲመሽብን አልጋ ፍለጋ ስንሄድ አልጋ ላይ አይደለም እናድረው። ሁላችንም ከተማ ሲያምረን አዲስ አበባ እንመጣለን። አዲስ አበባ የሁላችንም የኢትዮጵያ ነች።
የሁላችን ሁሉም ናዝሬትስ ቢሆን መቀሌስ የኛ የራሳችን የኢትዮጵያኖች ነው።
እሺ ሁሉም ናዝሬትም የኛ ነው። ሁሉም የኛ ነው። በቃ ሁሉም የራሳችን በቃ አዎ
እንደዛ ካልን እኮ ዓለም በራሱ የኛ የሰዎች ነው።
ነው። ዓለም የተፈጠረ
አሜሪካም አውስትራሊያም ሌላም አረብ ሀገር የኛ ነው። በቃ የእግዚአብሔር ፍጥረት አይደለ ሀገር።
የኛ ነው ታዲያስ? አዎ
ስለዚህ የሰው ልጅ ይኑርበት እንጂ ከዚህ እከሌ እዚህ ጋር ኑር፣ እከሌ እዚህ ጋር ኑር፣ እከሌ እዚህ ጋር ኑር ተብሎ የተሰጠ ነገር ነው።
በቃ ይሄ ነው ይሄ ነው።
እኛ ሰዎች መጥፎች ስለሆንን ነው እየከፋፈልን የምንኖረው።
በጣም ጥሩ።
ለዛ ነው ወደ ቀጣዩ ስናልፍ በጣም እጅግ አሳዛኝ ዜና እረፍት አለ።
እሺ ሌላ ደግሞ ምን አለ? ዜና እረፍት። ያው ታዋቂው ደራሲያን የእድሜው ባለጸጋ በኢትዮጵያ ስነ ጽሁፍ ታሪክ ውስጥ ታላቅ አሻራቸውን ያስቀመጡት ደራሲ አውግቸው ተረፈ በማረፋቸው የእሪ በከንቱ ፕሮግራም አዘጋጆች ሀዘናችንን እንገልጻለን።
መጽናናትም እንመኛለን
እንደዚህ አይነት ታላላቅ የኢትዮጵያ ጽሑፎች ኢትዮጵያ ስታጣ ጉዳቱ አዲሱ ትውልድ ነው አይደለም?
እውነት ነው።
እውነት ነው። ምን ነው ስራ አንተ ቅር አላለም እንዴ?
ነጋሪ ቢያጣ ትውልድ
መቀረጽ ብቻ
በጣም ሀዘን ተሰምቶኛል።
እሺ ቀጥል። አንተ ጋር
የኪሳራ ወዶ ገብ ለዚያው ኪሳራው በዶላር ነው ይላል።
ምንድን ነው?
4000 GHY የኤሌክትሪክ ለጎረቤት ሀገራት በመሸጥ 220 ሚሊዮን ዶላር ገቢ ተገኝቷል። ወደፊቱም በዚህ ሂሳብ እንዲቀጥል የስምምነት ውል ተፈርሟል። ጥሩ ነው።
ዝናቡ መጣ አንጠባጠበ ምናምን ዝናቡ መጣ አንጠባጠበ።
ለመግዛትስ? አጠበ። ዝናብ ነው እንግዲህ ክረምት ነው። እኔም ጉንፋኔ እስከ ዛሬ ድረስ አልተሻለኝም። አሁንም እየዘነበ ነው። እንግዲህ ዝናቡ ቢዘንብም እኛ ግን ማለታችንን አናቆምም።
አናቆምም፣
ድምጻችንንም ከፍ አድርገን ቢሆን እናወራለን።
እናወራለን። በቀደም አይታችሁት አይደለም? በማማ ቤት ፕሮግራም ላይ የጣለውን በረዶ የዛኛው ክፍል ሁለት ከቀጠለም አብረን አለን።
እዚህ ጋር በጣም ትኩስ ወሬ ያለ የገደለው ባልሽ የሞተው ወንድምሽ ሀዘንሽ ቅጥ አጣ ከቤትሽ አልወጣ ይላል ርዕሱ።
ምን? እሺ።
በጣም እያያችሁት ነው አይደል? አልናፈቃችሁም? ይሄ ዝናብ ውጭ ያላችሁ ሰዎች እንዴት ነው?
አልተቃጠልም እያሉ ነው።
እንመታላችሁ።
38 ዲግሪ ሴንቲግሬድ።
አዎ፣ እዚህ ጋር አንድም ወሬ አለ። በሙቀት ህንድ ውስጥ በሙቀት በርካታ ሰዎች ሞተዋል።
ህንድ አዎ እንደ ሰው ቀለጠ ማለት ነው።
እሱም እዚህ ብትመጡ ትረጥባላችሁ።
ቆይ ግን የሚገርም
ወሬ አለቀብኝ እዚህ ላይ
shelf አለን፣ የኛ shelf ኣችን ነው።
ብዙ ነገር ይዛለች። ጫማም አላት፣ መጥረጊያችንም አለ። አንዳንድ የሬዲዮ እንትኖችን
መገናኛም አለን።
በርካታ ነገር ጣራችን ነው።
ዝናቡ መጣ።
በዚህ ሁኔታ የምንደማመጥ አይመስለኝም።
ከትንሽ ቆይታ በኋላ እንመጣለን።
ትንሽ ሲያባራ እንመለሳለን።
እኔ የምላችሁ ያው ባለፈው ሳምንት እኮ አዳዲስ ወሬዎች በተለይ እናንተን ደስና ዘና የሚያደርጋችሁ ወሬ እናቀርባለን ብለናል። ሰሞኑን በኢትዮጵያ ውስጥ ደስ የሚላችሁ ብዙ ድንብርብር ያለ ቅብጥርጥር ያለ ፖለቲካ የለም። ፖለቲካው ቀዝቀዝ ብሏል። ሁሉ
በመሀልም አንድ አሳዛኝ ዜና ነበረ። ያው ሰምተውታል። በእርግጥ ግን የጠቅላይ ሚኒስትር ዶክተር አህመድ አባታቸው
አዎ ያው የክቡር ጠቅላይ ሚኒስትር የዶክተር አብይ አባት ማረፋቸውን ያው የእሪ በከንቱ ፕሮግራም ሀዘናችንን እንገልጻለን። በሀዘናቸው ላይ ግን ልዩና ድንቅ የሚያደርገው ነገር ምንድን ነው? ያው ብዙዎቹ ሚዲያ አካላትና የጋዜጣ ፕሬሶች ተቀባብለው ያበሩትም ቢሆኑ
ካሜራም አልነበረም፣ ካሜራ አልነበረም ቦታው ላይ። ባለስልጣኖችም እንዳትመጡ ስራችሁን ስሩ።
ካሜራ አልሆነ ባለስልጣኖች እንዳትመጡ በቦታችሁ ላይ ስራችሁ ከሰራችሁ ለቅሴን እንደደረሳችሁት ነው የምቆጥረው የሚባለው አባባል በጣም ድንቅ ነው።
በጣም ይሄ ድንቅ ነገር ነው።
እንደውም ልዩ የሚያደርገው ከልቅሷችሁ
ከዚህ በፊት ግን የነበረው ስርዓት ላይ ልጁ የባለስልጣኑ ልጅ አንድ በጣም ማስታውሰው ነገር ስላለ ነው።
ይሄን እንዲጨርስ እንጂ አንተ እሺ፣ ታዲያ አያችሁት?
ይቅርታ። የባለስልጣኑ ልጅ ልደቱን ሲያከብር ቦሌ መንገዱ ተዘጋ። ምንድን ነው ሲባል ልደት እያከበረ ነው የከሌ ልጅ።
እውነት ነው።
የእውነት ነው።
ሲሞት ይሄ ግፍ ነው።
ይኸው ቦሌ ልደት በጣም መንገድ ተዘጋግቶ እነሱ ወደ ክለብ እየገቡ ነበር። ልደት መንገድ ተዘጋግቶ
ልደት ነው። አዎ አንዳንዴ እንግዲህ እንደዚህ ሁለት አይነት አይምሮች አሉ፣ የሚያስተውሉና የሚዘናጉ አይምሮ ማለት ነው።
በጣም
ከሁለቱ አንዱ አንዱን ይህን ፈጥሯል። አንደኛው አይምሮ ግን ይሄኛውን ስራ ሰርቷል። በእውነት እንግዲህ ክቡር ጠቅላይ ሚኒስትር አብይ አህመድ በዕለቱ በቀብር ስነ ስርዓት ላይ የተሰማቸውን ሀዘንና ስሜት በብዙ ፌስቡክ ድህረ ገጾች ላይ ተመልክተን እኛም አዝነናል።
በጣም
የእሳቸውን በቀብሩ ስነ ስርዓት ላይ ተገኝተው ቀብሩን እንደፈጸሙ ወዲያው ወደ ስራቸው ገብተው አገራቸውን ማገልገል ጀምሯል። ይሄ አንዱ የሚያሳዝንም ቢሆን ምሳሌ የሚሆን ነገር ነው።
በጣም በጣም ትልቅ ምሳሌ ነው።
ምክንያቱም ያ ሁሉ ባለስልጣን ቀብር ቢሄድ አንደኛ የኢትዮጵያ አየር መንገድ ቢያንስ አንዱ አይሮፕላን ሄደ ማለት ነው፣ ብር ወጣ ማለት ነው።
ጭራሽ አውሮፕላን እንዳይንቀሳቀስ ነው የተደረገው ወደ ጅማ ማለት ነው።
በቃ በጣም ደስ የሚል ነው።
ለቅሶ እንዳይደረስ የተወሰኑት በመኪና ነው የደረሱት።
እንደውም በመኪና ሮጦ ደርሶ እሱ ቀብሮ ሴት ጥሏቸው ሄደ የሚልም ሰማንና
ሴት ጥሏቸው ሄደ። ከዛ ውጭ ደግሞ የሚገርመው በነጋታውስ እዛ አለ ሰው ተቀበሉ ምናምን።
አልነበረም። በጣም
በነጋታውም ወደዚህ ቀጥታ ስራ ነበር፣ ችግኝ ትከላ ነበራቸው። ወደ ስራ ነው የገቡት። ምንም ሀዘኑንም ብዙም አልተካበደም እና በእርግጥ በጣም ያዝናሉ።
ቢያዝኑ ሀዘናቸውን
ግንኙነታቸውም ከአባታቸው ጋር የነበረው እጅግ በጣም የተለየ ነበረ።
ነው የሚለው።
እንደሰማነው ከሆነ በጣም ግንኙነት ነበራቸው፣ ጥብቅ ፍቅርም ነበረ።
በጣም እንደውም ያልተነገረላቸው ብዙ ነገር የአባትየው ታሪክ ነበረ።
በጣም በጣም
በቀዳማዊ ኃይለ ሥላሴ በጃንሆይ ዘመን ላይ ብዙ በጎ ስራ የሰሩና ቤት ንብረታቸውን ሳይቀር ለትምህርት ቤት መቋቋሚያ የሰጡ እንደሆነ ሁሉ ተገልጿል።
በጣም በጣም ትልቅ ሰው ናቸው።
ለካ
ከላይ ነው።
ከላይ ነው፣ የዘር ነው ማለት ነው። የዘር ነው በጎ ስራ ማለት ነው።
እኛም አንድ ዘር ነን ከእሱ ጋር ሰው ስለሆንን ኢትዮጵያዊም ስለሆንን እንደዚህ አይነቱን በጎ ነገሮችን ነው እኛም ልናዳብር የሚገባው ብዬ አስባለሁ።
በጣም ጥሩ።
እና ደስ ይላል በጣም ትምህርት የምንወስድበት ነው።
ትክክል። አዎ ለዚህም ይላል። ለዚህ ላይ አሁን የማነበው ጋዜጣ ጠቅላይ ሚኒስትር አብይ ባለስልጣናት ለለቅሶ ወደ ጅማ እንዳይጓዙ አደረጉ የሚለው አርዕስት ውስጥ ተካቷል።
አደረገ የአሁኑ ዜና ማለት ነው።
ሌላው ደስ የሚለው ነገር ደግሞ ሁል ቀን መቼም ይቺ ሀገር ጠላት ሲመጣባት ወዲያው የሚመልስላት ፈጣሪና ሰው አይጠፋም አይደለም።
በጣም በጣም
ቦይንግ አንድ ሰሞን ሲታመስ፣ አሁን ደግሞ ልክ እሱ እንደተገረፈ ሰው ለአምስተኛ ጊዜ ለዘጠነኛ ጊዜ ስህተቱን አመነ ማለት ነው።
የኢትዮጵያ ችግር ሲባል
አንዴ ሌላ ስንሰማ አሁን ግን የእግዚአብሔር ስራ ስህተቱን አመነ።
የእግዚአብሔር ስራ ነው። በእኛ ሊሳበብም ቀርቶ ስለነበር
ግን የሚገርማችሁ ድንቅ ነገር ይቺ ሀገር መቼም ሀገር እግዚአብሔር አይደለችም። ጠላቶች ሲነሱባት ስሟ በዓለም ሲገን ለምክንያት የሆነው ቦይንግ ሲወድቅ በእኛ ሊሳበብ ሲል ጭራሽ ቦይንግ ታላቂቷ የአሜሪካን company የሰራው ስራ በኢትዮጵያን ፓይለቶች ስህተት አይደለም፣ በራሱ በፈጠረው ምኑ ቦይንግ ይሄ ልጅ
የቻይና ወይ የቻይና company ነው አይደል? ነው
የሱዳን ነው።
አይደለም የእውቀት ማነስ አለብኝ።
አይደል? አይ ከእውቀት ጋር ምን ያገናኘው?
ፀጉሩን ሲላጭ ጋሼ።
አሁን ቦይንግ የሚል ቻይንኛ አለ ቋንቋ ውስጥ ቾንግ ቻንግ ምናምን
አይ ቦይንግ okay ቺሁ ሻሁ በቃ ኛሻሁ በቻይንኛ
አይ ኢትዮጵያ ውስጥ የሚገባው ምርት የቻይና ነው ብሎ ነው።
በቻይ
ኛሻሁ ይቅርታ ጠይቄያለሁ። በቻይንኛ ኛሻሁ
ግን ሀሳቡ ገብቶኛል።
ያው
ቻይና ራሷ ወደ ስንት መቶ ቦይንግ ይሄ ማክስን አዛ ነበረ።
fake ስለሆነች ነው አይደለም። አይ እኔ ደግሞ ከሱ ብቻ context ሳይሆን ያው የቻይና ነገር ነው ይህ ነው ብዬ ነው። ያው እንግዲህ እንዳለ ቻይና ያላስገባችው ነገር የለምና ጫማዎች ሁሉም እና ቻይናን ማመን በአሁኑ ሰዓት በጣም ከባድ ነው።
ምናልባት ቦይንጉን
ጥሩ እቃ ነው ብለህ የገዛኸው እቃ ነገ ስትሄድ ያቃጥላል፣ ይበላሻል።
ያቃጥላል ማለት ነው።
እና ቦይንጉም እንደዛ ከሆነ ብዬ ነው እንጂ የአሜሪካ እንደሆነ አውቃለሁ።
ዋናው ግን ብቻ ግን የኢትዮጵያ አየር መንገድ ከዚህ በፊት ኢንዶኔዥያ ላይ ቢወድቅም ከነሱ ይልቅ የታመንነው እኛ ነን።
ዜናውም ይላል እዚህ
ምክንያቱም ብቃታችን በዓለም አቀፍ ደረጃ የኢትዮጵያ አየር መንገድ እውቅና የታወቀ ስለሆነ ዛሬም ያን ስሙን ይዞ ይቀጥላል።
ልክ ነው።
ቦይንግ ይቅርታ ስለጠየቅ ክቡር
ከዚሁ ጋር ተያይዞም ደግሞ ሌላ ሀሳብ አለ።
ምን
እዚህ መረጃችን ላይ የለም እንጂ የኢትዮጵያ አየር መንገድ ከአፍሪካ በጥራት አንደኛና በመስተንግዶ ተብሎ ዋንጫ ተበርክቶለታል።
አፍሪካ ተበርክቶለታል። በጣም የሚገርማችሁ ግን በዓለም ላይ ምርጥ አየር መንገዶች ከሚባሉት ውስጥ አንዱ የኢትዮጵያ አየር መንገድ ነው።
የኢትዮጵያ አየር መንገድ እውነት ነው፣ ያኮራል።
ሲጠራ በዓለም ላይ ምርጦች ከሚባሉት ውስጥ
አየር
የአፍሪካ company ቢሆን ኖሮ ግን የእናቴ መቀነት ይል ነበር።
ነበር።
በዚሁ ግን ቦይንግን ማድነቅ አለብን።
እንዴ ቀላል
አዎ
ጥፋቴ ጥፋቴ ነው ብሎ ማመኑ
ጥፋቴ ነው ብሎ ማመኑ ልክ ነው፣
አዎ፣ ይሄ እውቀት ነው። እውቀት አላቸው። አየህ፣ ግን ገበያ እናጣለን ብለው ብቻ ትንሽ ቀለማምደው ነበር።
እውነት ነው። ይሄ ምናምን እንደዚህ መሽለጥለጥ አላበዛም አላበዛም።
አንዴ ፓይለቱ ነው ካፒቴኑ ነው ቀበርጠስዬ ነው ብለው ነበር።
ብዙ ቦታ እኮ ነው፣ ኢትዮጵያ ብቻ አይደለም የተከሰከሰው እኮ ይሄ ነገር በተደጋጋሚ ኢንዶኔዥያም ተከስክሷል።
ኢንዶኔዥያ እና እኛ ሀገር አይሮፕላኑ በተፈጥሮ አሉ ፕሮግራም የተደረገው እንደዚህ ልና አንገቱን ያጎነብሳል አሉ።
ተፈጥሮ በጣም
እንደዚህ አይነት ችግር አለበት አሉ። ብቻ ለማንኛውም አዎ ቤንዚኑ
ትን እያለው መሰለኝ እኔ ትን ሲለው ወይ እኔ ግን እንቅፋት ነው የመጣው። ይቅር ለነገሩ አንዳንድ እንቅፋት መቶት ነው የሚሉ ሰዎች አሉ።
እንቅፋት አየር ላይ
ለጨዋታ ነው።
እኔ ጨዋታ ነው።
እሺ
እሺ የለም አንተ ጋር
እኔ ጋር የቅድሙ ዜና ገርሞኝ ነው።
ኧረ እኔ ቆይ፣ ኧረ ቆይ ቆይ አለ ጉድ አለ።
እኔ ጋር ዛሬ የለም።
የሚገርማችሁ አይዞ ድሮ የምናንኮራፋ ሰዎች አታስተኛ የምንባል ነበር። ዛሬ የሚያንኮራፋ ሰው ጥሩ የእንቅልፍ መድኃኒት ሆኖ ተገኘ።
በምን ጉዳይ alarm ነው እንደ alarm
አገኘሁኝ ተመራማሪዎች። አዎ እንደውም አንድ ሰውዬ የዓለማችን ድንቅ አኩራፊ ሰውዬ ተቀርጾ ድምፁ ገበያ ላይ ውሏል እንደ ሙዚቃ
እስቲ ታንኮራፋለህ ግን ስተኛ አንተ ታንኮራፋለህ?
ሲላል እሱን እያዳመጡ ግጥም አድርጌ ያሁንም እኮ instrumental ነው የሚመስለው፣ ግን አልሰማም አሉኝ እንጂ።
Classical የሆነ አትሰማም።
በአምባሰል ነው በባቲ የምታንኮራፋው።
ቀድመህ ቢያሰማ
አይ ብዙውን ጊዜ minor ላይ ነው እኔ አንቾኜ minor ላይ ነው የማንኮራፋው እና ስለዚህ ቆይ ላሳይ ነው አግኝቼዋለሁ።
Diatonic ይሄንን ዜና ግን ብታወራው የተሻለ ነው። ትንሽ በእንትን በዛና እዚህ ሀገር የላችሁም ይሉናል። በደቡብ ክልል የሸኮ ወረዳ ተፈናቃዮች ናቸው። እና እኔም እዚህ ጋርም አለ ዜናው እንትን ነው። ተስፋም የለም ምንም ነገር የለም። እዚህ ሀገር የላችሁም እንደተፈናቀሉ ተነግሯቸው መጥተው መጠለያ ውስጥ ነው ያሉት። ከዛ ዞር ብሎ ቢያየን የለም ለወሬ ለዜና ብቻ ነው የሚፈልጉን እያሉ ብሶታቸውን እያቀረቡ ነው በርካታ ተፈናቃዮች። እና እባካችሁ እባካችሁ please ምን ሆናችሁ ነው? ውሮ ምን ሆና ነው? ላወርዳት ይሆን እንዴ?
ውሮ ጥያቄ አለ።
ኧረ ጣራችን፣ ኧረ የማጓችን ጣራ
ነይ ነይ ውሮ
ይወርዳል ራሱ።
እሺ ትወርዳለች። እሷም ወሬ ይኖራታል፣ በኋላ ትነግራችኋለች።
እኔ የምልህ ውሾች ሐኪሞች ሊተኩ ነው የሚል አርዕስት አገኘሁና ቅድም ብቻዬን ሳብሰለስል ነበረ።
የተሻለ ነው። አዎ ቅድም አይቻታለሁ።
ምክንያቱም እነዚህም ውሾች ሰልፍ እንዲያወጡ እፈራለሁ።
ለምን እሺ ለምን
ለምን ማለት ነው? በቀደም የኢትዮጵያ ሐኪሞች እኔ ቤተሰብ ታሞብኝ ጥቁር አንበሳ እያለሁ ሰልፍ መውጣት ምን አለ ለምን አላውቅም፣ ደሞዝ ይሆን አላውቅም መሰለኝ ብቻ ግን አዎ ደግሞ በአሁኑ ሰዓት ደግሞ እኔ እውነቴን ነው አትቀየሙኝ፣ ሐኪሞች እወዳችኋለሁ፣
እሺ ለምን ደሞዝ ይጨመር? በጣም
በጣም ነው የምወዳችሁ። ግን የኑሮ ውድነት በቀደም 10% ለእኔ በህይወቴ ውስጥ ጤፍ የጨመረብኝ እናንተ ደግሞ እዚህ ጠይቃችሁ ዕለት ወዲያው ነጋዴዎች ወሬ ሰማና ወደ ወፍጮ ቤት።
ከዚህ ከዛሬ 8 ወር ምናምን በፊት ደግሞ አንድ ዜና ሰምቼ ነበር። ካናዳ ሀገር ውስጥ የካናዳ ዶክተሮች ሰልፍ ወጡ። ለምን ሲባል ደሞዝ ይቀነስልን ብለው። የእውነት ነው፣ የእውነት ይኸው እግዚአብሔርን ይቀነስልን ደሞዝ እና ለሌሎች ለነርሶች ምናምን ይከፈል ለእኛ በጣም በዝቶብናል ብለውና በእርግጥም እኮ ይሄ በቃ ውሸት ሁላ ነው የሚመስለው ወሬ የተገላቢጦሽ ማለት ነው።
አይ ቅድም ያልኩት ነገር ሁለት አይነት አይምሮ አለ። አዎ ሁለት አይነት አይምሮ፣ አንደኛው special፣ አንደኛው normal።
እና በቃ ለሰው መኖር እነሱ ነርሶቹ በጣም ያንሳል የእነሱ ደሞዝ ለእኛ ተቀንሶ ለእነሱ ይሰጡ ነው ሰልፍ።
ይቀነስ ለእነሱ ይጨመር።
እውነት እኛ ሀገር አሁን ደሞዝ ይቀነስ ብሎ የሚወጣ አለ።
ኧረ ሞኝም ፈልግ።
ብቻ የተቃራኒ እና
እሺ ያለንን በቅጡ በበላ ነው።
እስቲ እኔ ጋር ብዙ ወሬ የለም ዛሬ።
ለወደፊቱ ውሾች ሐኪሞችንና ዘመናዊ መሳሪያዎችን ተክቶ በሽታ መኖሩን
ዛሬ በእርግጥ ብዙ መጥፎ መጥፎ ወሬ የለም።
ይህ ልጅ አላስወራም።
አጋጣሚ እግዚአብሔር ይመስገን። አይ ምንም እኔም ወሬ የለም ብዙ መጥፎ ወሬ የለም ነው የምለው።
ያንተ የለህማ፣ እኔ አለኝ፣ እኔ አለኝ።
ዛሬ መጥፎ ወሬ የለም፣ ደስ ይላል።
አዎ ደስ ይላል።
ይሄ በራሱ ትልቅ ወሬ ነው።
አዎ
መጥፎ ወሬ አለመኖሩ በዚህ ሳምንት ትልቅ ወሬ ነው።
እሺ
ሁሌ ስንመጣ ዱብዳ ይዘን ከምንመጣ አንዳንዴ መልካም ነገሮች እንደዚህ።
ግን አንድ መጥፎ ወሬ አለ። መቼም ይህች አሜሪካን ጉደኛ ነች። የወፍ ቀበኛው ታሰረ ይላል።
አዎ እኛ ሀገር አይደለም፣ የእኛ ሀገር ወሬ አይደለም።
የእኛ ሀገር አይደለም።
አዎ በአሜሪካ ሀገር ነው የሚለው።
እሺ የበረዶ ከተማ በግብፅ ተከፈተ።
እሱም የእኛ ሀገር አይደለም፣ ግን አፍሪካ ነው።
በረዶ፣ አዎ በረዶ እንዴት ነው?
ግብፅ ውስጥ ሙቀት ሀገር በረዶ።
ከፍሪጅ አቅልጠው ጨምሮ ምን
አይ በረዶ አይመስለኝም፣ ጀላቲ ነው መሰለኝ። ውስጡ እንጨት አለው እንጂ በረዶማ ይፈራርሳል እኮ።
እሺ ለማንኛውም የዓለማችን ሱስ አስያዥ ምግብ ይፋ ተደረገ ይላል።
ተደረገ ይላል። አዎ ምግብ በጾም
ቡና
ማን እንደሆነ ልንገራችሁ።
ወቅት ተከለከለ።
በጣም ይገርማችሁ።
ቡና።
ጠዋት አይደለም ፓስቴ፣ አንደኛው ብስኩት፣
ምግብ እሱ እኛ እማማ ቤት ጋር ነው።
አይስክሬም፣ ቸኮላት፣ ፓስቴ የገረመኝ። አይ የምር ጠዋት ጠዋት እኮ ሱስ ይዞን ነበር አንድ ሰሞን ፓስቴ።
እኛ እማማ ቤት ጋር ግን መረጃው ግን የሚለው ቸኮሌት
ድሮ ትዝ ይላችኋል። በፓስቴ ያደጋችሁ እስቲ የድሮ ፓስቴ ቤትን ጮርናቄ ምናምን ስለው ሱስ ያስይዛል ተብሏል።
ጮርናቄ ፓስታ ይሄ ዱላው ብስኩት ምናምን አምባሻም እኮ አለ በሚጥሚጣ እንደዚህ
ይሄ የተደረሰበት ነው በሳይንስና ምርምር።
ጋሽ የእኛ ልጅ ሆነን እኮ የዱርዬ ምግብ ነበር የሚባለው።
እናጎረጉራለን።
ፓስቴ ነበረ።
አዎ
የዱርዬ ምግብ ነበር የሚባለው።
የዱርዬ ምግብ ይባል ነበር ፓስቲ።
ዛሬ ግን ሱስ ይኸውልህ በቃ።
እኛ እንግዲህ እሱን በልተን ነው ያደግነው።
ለዛ ነው ዱርዬ ሆንከው።
ታዲያስ
እንጀራ ግን በዝርዝር ውስጥ አልገባም።
አልገባም።
የገቡት ቸኮላት፣ አይስክሬም፣ ብስኩት፣ እንደገና ደግሞ የተጠበሰ ድንች፣ አየ ቺፕስ መንገድ ላይ እሱም አለ።
ብስኩት፣ ድንች፣ ቺፕስ። እኛ ሀገር ደግሞ ትንሽ ከባድ ነው።
እነዚህ
በረጋው አሁን ይቁም የተባለው በረጋው ዘይት ነው የሚጠበሰው።
አደንዛዥ ምግቦች ናቸው ሱስ የሚያስይዙ።
ልጆቹ ለህፃናት ምናምን please ልጆች ህፃናት እንዳይበሉ አድርጉ።
ስለዚህ እነሱም ቴሌቪዥን ላይ ማስታወቂያ አያስፈልጋቸውም እነዚህ ምግቦች።
ማማ እርሶም እንደዛ፣ አባባ አንተም እንደዛ ህፃናት እንዳይበሉ አድርጉ።
እሺ
ዘይቱ ጥሩ አይደለም።
እሺ ልጄ።
ይሁንልህ። እሺ ልጄ ይሁንልህ ልጄ።
ወሬ የለም ዛሬ።
እሺ ሌላው እንዴት ናችሁ ግን? ሌላው በጣም የሚገርማችሁ ነገር ይቅርታ ይቅርታ፣ ቆይ ቆይ ቆይ
የፍቅር ከተማ ወደ የግጭቶች መናኸሪያ ይላል።
አፍሪካ ዋንጫ።
የድሬዳዋ ትንሽ በድሬዳዋ ሰሞኑን ይመስለኛል የተወሰነ ጥሩ ነገር አይታይም። እርስ በርስ ድሬ ሁሌ የምናውቅሽ በፍቅር ነው። እንግዳ ተቀባዮች ናቸው። ማንኛውም ሰው የሚኖርበት ከተማ ነው። በተለየ ይታያል ብዙ ጊዜ ምስራቅ ያለው ድሬ እና ዛሬ ላይ ግን የግጭቶች መናኸሪያ እየሆኑ ነው የሚል ሀሳብ አለ።
አዎ አይደለም፣ እኔ ደስ የሚል አገኘሁ።
Please እንደ ድሮ ሁኚ ድሬዳዋ የሚል ሀሳብ አለ።
አንተ ተፈናቀሉ የተፈናቀሉ የተመለሱትን አታወራም እንዴ?
እሺ እስቲ ምን አለሽ?
የተመለሱ ተፈናቃዮች ወደ ቀያቸው ለመመለስ እንቅስቃሴ ተጀመረ።
እንቅስቃሴ
ከወለጋ ቄለም ወረዳ የተፈናቀሉ፣ ከጅማ የተፈናቀሉ፣ እንደገና ደግሞ ከምስራቅና ምዕራብ ወለጋም የተፈናቀሉ ዞኖች እንዲሁም ቡኖ በደሌ የተፈናቀሉ ናቸው።
እሺ፣ እንቅስቃሴ ምን ይሰራል? እንቅስቃሴ ምንም አይሰራም። እንቅስቃሴ ተጀመረ ሳይሆን ወደ ገቡ ገቡ አይደለም የሚለው እንቅስቃሴ ተጀመረ።
እነዚህ ወደ ተጀመረ ሄዱ፣ ወደ ቦታቸው ገቡ ገቡ ገቡ። ይኸው በቃ ይኸው የመመለሱ ስራ በአካባቢ ሰላም መኖሩ ተረጋግጦ እንዲሁም ሁኔታቸው ተመቻችቶላቸው ነው ተብሏል።
እዚህ ጋር ደግሞ ይኸው የተፈናቃዮች ስጋትና ተስፋ ይላል
ስተህ እኛ አሁን ዛሬ በጎ ነገር ነው የምናወራው።
እኮ። ይሄ በጎ ነገር ቢሆንም እየሆነ አይደለም፣ እየታዩ አይደለም።
አንዳንዴ እኮ ባፍ ይጠፉ በለፈለፉ ይባላል
ተጀመረ ምን ይሰራል? በቃ ተፈናቀል እንዲ ቆየ እኮ ተፈናቀሉ እኮ ቆየ እኮ አመቱን ሙሉ ተፈናቀሉ ገቡ አይደለም።
እኮ አሁን ገቡ አይደል?
ለምንድን ነው አሁን የሚጀመረው? ለምን ይዘገያል እንዴ? መንግስት ቶሎ እርምጃ መውሰድ መቻል አለበት። የሚያቆይ ነገር እኮ አይደለም ጋሼ።
እሺ ኧረ በእናትህ
ህፃናቶች ይዘው ልጆች ይዘው ምናምን እኮ ቆሻሻ ቦታ እኮ ነው ያለው።
ኧረ ተው፣ እሪ በከንቶች ደግሞ ተከፈሉ እንዳንባባል እንደ እንትን
እኛ አንከፈልም። በሀሳብ ችግር የለውም። እኛ የሀሳብ መከፋፈል እናምናለን።
በሀሳብ አዎ። ምክንያቱም ለመሰል እነ ኤርሚያስና እነ እንትና ስለተከፈሉ
የኔ ሀሳብ በሀሳብ መሸናነፍ እኔ እናንተ እንሸናነፋለን።
እንሸናነፋለን።
እኔ ደግሞ ልጅ ነኝ፣ እሰማሃለሁ በደንብ። ስለዚህ ይሄ
ምን ለማለት ፈልገህ የት አባ ወለድኩ አንተ?
አይ በእድሜ።
አይደል ነገ ውርስ ልትመጣ በእድሜ ነው።
በእድሜ።
አዎ እሱን አስተካክላ በጣም ደስ ይላል።
በእድሜ። አንድ ዜና ነበር እዚህ ጋር፣ እኔ አንተን እያየሁ ነው፣ እኔ ብዙም ስለሌለው የጌታቸው አሰፋ በተመለከተ።
እዚህ ጋር።
አዎ፣ ጌታቸው አሰፋ በጋዜጣ ጥሪ እንዲቀርብላቸው ትዕዛዝ
ቆይ ጋዜጣ ማንበባቸው እርግጠኞች ናቸው ግን?
እኔ ይሆናል አሁን
አይ ምን አላውቅም። ስለዚህ ጋዜጣው ጥሪ ከተደረገ ጋዜጣውን የሚያገነቡ ከሆነ ለምን
በፖስት እንደ ሰርግ እኔ ያው ጥሪ መተላለፍ ምናምን ይሄ በጣም እንትን ወገንተኝነት ራሱ ያለው የለም። ሌሎቹ ዝም ብለው እየተለቀሙ አይደል እንዴ?
ስለዚህ ለህግ ማንም ከህግ የሚያመልጥ የለም። ግን ክቡርነቱ በጋዜጣ ጥሪ ጥሩ ነው።
ኧረ
አንደኛው የህግ አካሄድ ነው ማለት ነው። ይሄ ልክ ነው። እሺ ሌላስ?
ብዙም የለም ዛሬ።
የሌላው የግብርና መሳሪያዎች ያለ ቀረጥ እንዲገቡ የሚያስችል ረቂቅ ተዘጋጀ።
ጋዜጠ
ይሄ በጣም አሪፍ ነው። አይ በሬ ጉድሽ ፈላ።
ግን ሁለት ሀሳብ አለኝ። እኔም አሁንም እየተቃረንኩኝ አይደለም።
ምን
ይሄ በጣም ቆንጆ ሀሳብ ነው። የግብርና እቃ ብቻ አይደለም፣ material ብቻ አይደለም። ብዙ material ኦች በነፃ ያለ ቀረጥ መግባት ያለባቸው material ኦች አሉ።
ለምሳሌ
ለምሳሌ art ኡን ስታየው ካሜራማኖች አይደለም የካሜራ material ኦች፣ ኳሱን ስታየው የኳስ መጫወቻ፣ ይሄ እድገት
ለራሱ አደላች።
ወረቀት መጻፊያ የደራሲያን።
ሊያስፈልጋቸው የሚችሉ ነገሮች፣ በቃ የትምህርት ቤት material ኦች ብቻ ያለ ቀረጥ መግባት ያለባቸው እቃዎች እንዳሉ አውቃለሁ።
እሺ
ግን እዚህ ጋር መጠንቀቅ ያለብን አሁንም በዚህ ሰበብ ሌሎች ሙሰኞችም ለጥፋትም አንዳንድ ነገር ሲከፈል በዛው ልክ ነው ሌብነቱም አብሮ የሚመጣውና በስነ ስርዓት በጥንቃቄ ሊሰራ ይገባል።
እውነት ነው። ግን አንዱ የሚገርም
ያለ ቀረጥ ሲባል ምድረ ሌባ ምናምን እያለ የሚመጣ አለ።
ትራክተር መቼም ትራክተርን ተለጥፎ የሚያስገባ ካለ እሰየው ነው።
በጣም ደግሞ ነበራ ከዚህ በፊት እኮ እያየን አይሱዚዎችን ቪትሶችን የሚያስገባው ማን እንደነበር ይታወቃል።
አሁን ግድ የለም ትራክተር ያዋጣል ብሎ የሚዳረስ ተቀላቅሎ ያስገባ ችግር የለም።
ያስገባ
አሁን እኛ አሁን አየህ ጥሩ ይሄ ጥሩ ጊዜያዊ አይደለም፣ ዘለቄታዊ ረቂቅ አዋጅ ስለሆነ አዋጁ ይፍጠንልን።
ግን ያው
ምክንያቱም ከጥንቃቄ ጋር ግን የሚገቡት የግብርና እቃዎች ምንድን ናቸው?
ከጥንቃቄ ጋር ያመቻል። ዘመናዊ ቢሆኑ አሪፍ ነው። አሁን እንደ ትላንትናው በበሬ የሚታረስ ሰው ከዛ ዝቅተኛው ህብረተሰብ ደግሞ ሊያገኛቸው የሚችል ባለሀብቱ ብቻ ይዞት ሲፈልግ ያከራየዋል፣ ሲፈልግ እንደዛ አይደለም።
ያ
በ gift ም መልክ ቢሰጥ ለገበሬዎች ለምን በባዶ እግራቸው ነው በከብቶቻችን ምንም ሳር በሌለበት እንትን ውስጥ ሳይበሉ የሚያርሱት።
ያ ያ
ስለዚህ please በደንብ በደንብ በቃ ይታሰብ።
ግን እግረ መንገዱን አሁን የግብርና እቃ መግባት ብቻ አይደለም፣ የመሬት ፖሊሲውስ እንዴት ነው?
እሱም ይስተካከል።
ምክንያቱም የመሬት ፖሊሲ ካልተለወጠ ትራክተር ቢገባ ትራክተሩን ማን ነው የሚገዛው ነው።
ምንም ዋጋ የለውም።
ምክንያቱም መሬት የመንግስት ነው። መንግስት ከሆነ ትራክተሩን የሚያስገባው አሁንም ማንም አልከለከለውም፣ አስገብቶ ማረስ ይችላል።
እንግዲህ እናያለን።
ከዚህ ከረቂቅ አዋጁ ጋር ደግሞ የመሬት ፖሊሲው የግል privatization
አሁን እኮ ያለው እኮ መሬት የሚያርስ አይደለም ቤት የሚያፈርስ ነው የበዛው። እኔ ሲኖ ግሪደሩ ነው ያለው።
ግሬደሩ ይሄ ማሽነሪው ትራክተር።
እሱን አውጥተን ሌላ
ስለዚህ ታላላቅ የእርሻ ባለቤቶች ኢትዮጵያ ውስጥ አድገው እንድናይ እንፈልጋለን። ለምን ዛሬ ዳቦ በ5 ሳንቲም የምንበላበት ዘመን በቃ አንድ digit።
80% ገበሬ ነው።
አሁን እኮ የሚገርማችሁ
አለች ግን አምስት አለ አሁን ኪስ እኔ ቆየሁ ካየኋት አምስትንም 10ንም ስሙኒም 50ን ራሱ ወይኔ ናፈቀኝ።
ምን ድሮ ሳንቲም 5 ሳንቲም እንዴት ይዛል? ምን ላይ እናውለው? ቫት ራሱ እኮ ከ35 ሳንቲም በላይ ነው ብዙ ጊዜ ሂሳብ ነው። ስለዚህ አስቸጋሪ ነው። እናመሰግናለን። አስቡበት። ወሬ የለም ስትል ቋ ያለ ወሬ
በቃ እነዚህን ይመስላሉ የዛሬ ወሬዎቻችን።
ሌላ ይመስላሉ።
ዛሬ ያው ብዙ በጎ በጎ ወሬዎች ናቸው ያሉት።
ግን አለ አንድ ወሬ፣ የኩሽቲክና ኦሞቲክ ቋንቋዎችን በላቲን ፊደል እንዲጻፍ የሚያስገድድ ሳይንሳዊ ምክንያት የለም ይላሉ ፕሮፌሰሩ ይባላሉ።
ጻፍ ሳይንሳዊ ባዬ ይማም ናቸው። የስነ ቋንቋ ተመራማሪ መምህር አዲስ አበባ ዩኒቨርሲቲ ናቸው፣ መምህሮች ናቸው።
እኚህ ፕሮፌሰር ስለ ቋንቋ ተመራማሪ ናቸው። አዎ አዎ
ያው አቦጊዳን የኢትዮጵያን ፊደላቶችን ኩሽቲክና ኦሞቲክ ቋንቋዎችን ይወክላሉ ለማለት ፈልገው ነው።
አዎ
ያው ምዕራባውያኑ በጣም በተጽዕኖ ስር ስላለ የኛ ነው በሚል እንትን የእኛን ታሪክ የመሸፈን ተግባር አለ።
ይችላል። ያው አስቀመጡት እኮ።
No እንደዛ አይደለም። የኛ ቋንቋ ልዩ ቋንቋ ናቸው።
በእናታችሁ ግን አንዳንዴ በተለይ እችን ችግር ያመጣችሁብን ፖለቲካ፣ አይ ፖለቲካ ፖለቲካ እኮ ቦጠሊቃ ይል ነበር አያቴ።
በጣም
እውነቱን ነው። እና ፖለቲከኞች ናችሁ ያጉል አንደኛው የትርፍ መንገድ ያደረጋችሁት ይሄን ነገር ነው።
የለም እኮ እኛ ሀገር ቦጠሊቃ ነው ያለው።
ይሄ ትርፍ መንገድ የሄዳችሁት ግን ይኸው ዛሬ እንዳንነበብ እንዳንነጋገር አደረጋችሁት። ጦሱ እናንተም ላይ መጥቷል። እሺ፣ ስለዚህ ባለፈው ጡረታ ያውጡ ያልነው ያኛው ስራችሁ ስላልሰራ አሁን አዲስ ሀሳብ ይዘው የመጡትን መንገድ ያው የማርያም መንገድ ስጡን፣ አሳልፏቸው። እኛ እንኳን አርጀተናል። ለዚህ ልጅ
በጣም እርስ በርስ ደግሞ አንድ በጣም የዘነጋነው ወሬ አለ። ስሙን ባንጠቅሰውም ባለፈው ፓርላማ ላይ የሆነ አንድ ስብሰባ ላይ ነበር።
የሃይማኖት ተቋማትን ሰብስቦ አብይ ጠቅላይ ሚኒስትር አንድ የሆነ ክልል ፕሬዚዳንት ሌላ ጋዜጠኛ የተናገረበት ንግግር አለና አብዛኞቹ ሰዎች አስኮርፏል።
የፕሮቴስታንት እምነት ተከታዮች ነው። ቅር ብሎኝ ደግሞ በጣም የማከብራቸው እሳቸውን ደግሞ በጣም የማከብራቸው የፖለቲካ ሰው ነበሩ።
ደግሞ fair አይደለም እንደዚህ በዘለፋ ሁኔታ ምናምን አይደለም።
ግን ፌስታል ምናምን ሲሉ ሰምቻለሁ።
ቋንቋዎቻችንን እያስተካከልን ልንተራረም በጣም የወረደ weird የሆነ ነገር ነው የተወራው።
ደስ
ጥሩ አይደለም። ህዝብን ያስቆጣል። የፈለገ ነገር ይሁን እኔ አንድ ነገር አምናለሁ።
በጎ ሀሳብ ቢሆንም ራሱ በአነጋገር የተነሳ ያ በጎ ሀሳብ ራሱ ተቀባይነት ያጣል።
ደግሞ ጋሼ አንድ ነገር ደግሞ እኔ ሁሌ በቃ እንዲሰመርበት የምፈልገው እኔ ኃላፊነት ላይ እስካለው ድረስ የዛን ማህበረሰብ ህዝብ ስሜት መጠበቅ አለብኝ። በቃ እንደፈለኩ መናገር አልችልም። ኃላፊነት ላይ ነኝ።
ፌስታል ይዞ እንደወጣ ምናምን አይባልም።
ስለዚህ ቋንቋዬን አዎ ማረም መቻል አለብኝ።
ደግሞ
የማይጠበቅ በጣም ዝቅ ያለ አስተሳሰብ ነው።
ጥሩ አይደለም። ደግሞ በነገራችን ላይ የታሰረው ሰርቆ አይደለም፣ ሰርቆ አይደለም።
በጣም ይቅርታም መጠየቅ አለባቸው ብዬ አስባለሁ። ጋዜጠኛውም የኢትዮጵያን ህዝብ ነው ያስቀየሙት። እስክንድር ነጋ ይቅርታ እንዲጠይቁ ነው ያለው። ስለዚህ please በገደብ ብናወራ የተሻለ ነው ብዬ ነው የማስበው።
እንትን ነው የአፈ ወለምታ በቅቤ አይታሽም ይባላል።
ቅቤ ሲጀምር ሊታሽ ራሱ የለም ቅቤ ዘንድሮ።
ደግሞ የለም ቅቤ የለም።
ዜናዎቻችን እነዚህ ነበሩ። እስካሁን ስትመለከቱ የነበራችሁትን ጥበብ ቲቪ ላይ የሚተላለፈው እሪ በከንቱ የተሰኘውን ፕሮግራም ነው።
ሲሆን like፣ share
በሳምንት subscribe እያደረጋችሁ
እያደረገ ደህና ዋሉ። ሳምንት እስከምንገናኝ ድረስ።
ዝም ብያለሁ እኔ።